ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን ጥንዶች በፍቅር መጣጣማቸውን የሚያሳዩ 9 ምልክቶች እያልን እንማማራለን። በጥንዶች መሀል የሚጀመር የፍቅር ግንኙነት በጊዜ ሂደት አድጎ እስከ እድሜ ልክ እንዲዘልቅ በሚያደርጉ ጉዳዮች ላይ በጣም ጠለቅ ያለ ምርምር የሚያደርጉ ባለሙያዎች ዛሬ የምንመለከታቸው 9 ምልክቶች የሚታዩበት ወይም ደግሞ ከነዚህ ከዘጠኙ አብዛኞቹ የሚታዩበት የፍቅር ግንኙነት በቀላሉ እንደማይናድ ወይም ደግሞ እስከ እድሜ ልክ ሊዘልቅ እንደሚችል ወይም ደግሞ በብዙዎች ዘንድ የሚያስቀናና በምሳሌነት የሚጠቀስ የፍቅር ህይወት ሊሆን እንደሚችል አስረግጠው ይናገራሉ። እዚህ ጋር ግን አንድ ነገር ላስጠነቅቅሽ እፈልጋለሁ። እነዚህን ዛሬ የምንመለከታቸው 9 ምልክቶች ሙሉ በሙሉ የፍቅር ህይወታችሁ ውስጥ ማንጸባረቅ ወይም ደግሞ ማሳየት አለባችሁ ማለት አይደለም። እንደዛ ማድረግ ላይጠበቅባችሁ ይችላል። ለምሳሌ የተለያየ አይነት ሃይማኖት የሚከተሉ ጥንዶች ልዩነታቸውን እስከተቀበሉና እስካከበሩ ድረስ እንደ ማንኛውም ተመሳሳይ ሃይማኖት እንደሚከተሉ ጥንዶች በሰላም በፍቅር አብሮ እስከ እድሜ ልክ መኖር ይችላሉ። ግን በዚህ ልዩነት ያን ማድረግ ቀላል ማለት አይደለም። ነገር ግን ደግሞ ይህን ማድረግ የቻሉ ጥንዶች እንዳሉ ደግሞ በፍጹም ሊዘነጋ አይገባም። ስለዚህ በዛሬው ትምህርታችን ጥንዶች ፍቅር ውስጥ በሚገባ መጣጣማቸውንና አንዳቸው ለሌላቸው ትክክለኛ ግጣም መሆናቸውን የሚጠቁሙ 9 ምልክቶች እንመለከታለን። እንደተለመደው ሁላችንም ትምህርቱን like፣ አዳዲሶች ደግሞ ቻናላችን subscribe በማድረግ እንጀምር። የመጀመሪያው ጓደኝነት ነው። ጥንዶች ፍቅር ውስጥ ከገቡ በኋላ እንደ ፍቅር አጋር ብቻ መታየታቸው በፍጹም በቂ አይደለም። አንዳቸው ጓደኝነትን ሲፈልጉ ወይም ደግሞ ከፍቅር አጋርነት አሻግሮ ለመመልከት ጥረት ሲያደርጉ ሌላኛቸው የሚርቁ ከሆነ ይሄ ጤነኛ የፍቅር ህይወት ለመገንባት እንቅፋት ሊሆኑ ከሚችሉ ነገሮች ውስጥ የሚመደብ ነው። ስለዚህ አንዳንድ ጊዜ እንደ ጓደኛ፣ አንዳንድ ጊዜ ደግሞ እንደ ፍቅር አጋር፣ አንዳንድ ጊዜ ደግሞ ምናልባት ብቻችሁ መሆን ስትፈልጉ የብቻችሁን ጊዜ ማግኘት የምትችሉበት ሁኔታ መፍጠር ከቻላችሁ ይሄ የፍቅር ህይወታችሁን የማጣፈጥ ትልቅ ጉልበት ያለው ነገር ነው። ስለዚህ እዚህ ጋር በደንብ ልታውቁ የሚገባው ነገር ምንድነው? ምርጥ የፍቅር ህይወት ወይም ደግሞ ምርጥ የፍቅር ህይወት የሚገለጸው በምታሳልፉት ምርጥ ጊዜ እንጂ በምታሳልፉት የጊዜ ርዝመት አይደለም። ሁለተኛው በሀሳብ መደጋገፍ ነው። ፍቅራችሁ ጸንቶ እንዲቆይ ወይም ደግሞ እስከ መጨረሻው እንዲዘልቅ መሰረታዊ የሚባሉ ጉዳዮች ላይ ተመሳሳይ አቋምና ተመሳሳይ እምነት ሊኖራችሁ ይገባል። ሁሉም ሰው ፍቅርና የፍቅር ህይወትን በተመለከተ የየራሱ አመለካከት፣ የየራሱ አረዳድ፣ የየራሱ ግንዛቤ አለው። ይህን የየራሳችሁን አስተሳሰብ ግን የጋራ ማድረግና ወደሚያስማማ አቋም መምጣት ግን ፍቅርን አጽንቶ ለመዝለቅ ወይም ደግሞ እስከ መጨረሻው ለማስኬድ አስኳል የሆነ ጉዳይ ነው። So ይሄን ማወቅ ይሄን ማመን ብቻ ሳይሆን ይሄንን በትክክል የፍቅር ህይወታችሁ ላይ መተግበር መቻል ብቻ ዘላቂ ደስተኛ፣ ጤነኛ የፍቅር ህይወት እንዲኖራችሁ ሊያደርግ ይችላል ማለት ነው። በፖለቲካ አቋም፣ በሃይማኖት፣ በብሔር፣ በባህል፣ በእነዚህና እነዚህን በመሳሰሉ ነገሮች ተመሳሳይ ከሆነ ሰው ጋር በፍቅር መውደቅ የማያስደስት ወይም ደግሞ ይሄ እንዲሆንለት የማይፈልግ ሰው የለም። ነገር ግን ደግሞ በፍቅር ለመጣመር ወይም ደግሞ አብሮ ለመኖር እነዚህ ነገሮች የግድ ናቸው ማለት አይደለም። እነዚህ ነገሮች ላይ የግድ መመሳሰል ላይጠበቅባችሁ ይችላል። So ይሄንን በሚገባ መረዳት ወይም ደግሞ ማወቅና መተግበር የፍቅር ህይወታችሁ እስከ እድሜ ልክ ጸንቶ እንዲሄድ ሊያደርጉ ከሚችሉ ጉዳዮች ውስጥ አንዱ ነው ማለት ነው። ሶስተኛው የስሜት ጥንካሬ ነው። ጥንዶች በፍቅር ተጣጥመዋል ወይም ደግሞ እውነተኛ ግጣም ናቸው ብለን በድፍረት ለመናገር ከሚያስችሉ ነገሮች አንዱ ሁለቱም የተመሳሳይ ወይም ደግሞ የተቀራራቢ ስሜት ባለቤትነታቸው ነው። አንደኛው ጠንካራ ሆኖ ሌላው ከተልፈሰፈሰ በጊዜ ሂደት የጠንካራውን ሰው በራስ መተማመን መሸርሸሩ አይቀርም። ጠንካራው ሰውም የፍቅር አጋሩ ላይ የሚያስተውሉ ልፍስፍስነት ለምንና ከየት እንደመጣ ሁልጊዜ የማያባራ ጥያቄ እንዲፈጠርበት ሊያደርገው ይችላል። ይህን ከዚህ በተጨማሪ ጥንዶች ተመሳሳይ የስሜት መጠን ላይ መሆናቸው አንዳቸው በሌላቸው የመበለጥ ወይም ደግሞ የመጨቆን ስሜት እንዳይሰማቸው የማድረግ ነገር አለው። So ፍቅራችሁ ሁልጊዜም ጤናው ሳይመታ ሳይናጋ እንዲቀጥል የምትፈልጊ ከሆነ ወይም ደግሞ እንደዚህ አይነት ምኞት ካለሽ ሁልጊዜም ተመሳሳይ የስሜት መጠን ላይ መሆናችሁን እርግጠኛ ልትሆኚ ይገባል ማለት ነው። አራተኛው ሀሳብ ድንገተኛነት የሚለው ነው። ድንገተኛነትን ሁሉም ጥንዶች ላይወዱት ወይም ደግሞ ሁሉም ጥንዶች በእኩል ላይፈልጉት ይችላሉ። ይህን በሚገባ መረዳት ያስፈልጋል። አንዳንዶች surprise መደረግን ነፍሳቸው በጣም አጥብቃ ልትፈልገው ትችላለች። አንዳንዶች ደግሞ ይህ ምንም ላያስደስታቸውና እንደዚህ አይነት ነገር ግድ ላይሰጣቸው ይችላል። So የፍቅር አጋር ባህሪ የትኛው category ውስጥ እንደሚመደብ በጥንቃቄ ማወቅ አስፈላጊ ነው ማለት ነው። ይህንን ማወቅ አንድ ፍቅር ውስጥ ሊደረጉ ከሚገባቸው ትልልቅ እርምጃዎች አንዱን እንደማድረግ ወይም ደግሞ እንደማወቅ ነው የሚቆጠረው ማለት ነው። ይህን እዚህ ጋር ሌላው ልታውቁት የሚገባው ነገር ምንድን ነው? Surprise መደራረግ የሚወዱ ጥንዶች የፍቅር ህይወታቸው በጀብዱ የተሞላ ነው። ይህንን የማይፈልጉ ጥንዶች ደግሞ ህይወታቸውን በተቻላቸው መጠን በእቅድና በመርህ ለመምራት ጥረት የሚያደርጉ ሰዎች ናቸው።
ስለዚህ የፍቅር አጋርሽ surprise መደራረግ የሚወድ አይነት ሰው ከሆነ ቀደም ብለን የተመለከትነው አይነት ባህሪ የተላበሰ ሰው ነው ማለት ነው። Surprise መደራረግ የማይመቸው አይነት ሰው ከሆነ ደግሞ ሁለተኛ ላይ ያነሳነውን አይነት ባህሪ ያለው ሰው ነው ማለት ነው። ስለዚህ እነዚህ ልዩነቶች በሚገባ ማወቅና አንዳችሁ የሌላችሁ ባህሪ ምን እንደሚመስል በደንብ ልታውቁ ይገባል ማለት ነው። አምስተኛው እንክብካቤ ነው። ከአንድ ወገን ብቻ የሚመነጭ እንክብካቤ በምንም መልኩ ጤነኛ የፍቅር ሕይወት ለመገንባት አያስችልም። ሁለቱም ወገኖች በእኩል በጣም በተመጣጣኝ በሚባል መጠን እርስ በርሳቸው መረዳዳት፣ መደጋገፍ፣ መተሳሰብ የግድ ነው። ይህን ጥንዶች መጣጣማቸው ከሚገለጽባቸው ምልክቶች አንዱ አንዳቸው ለሌላቸው የሚሰጡት እንክብካቤና የሚያሳዩት ፍቅር ነው። ስድስተኛው ቁሳዊነት ነው። ከቁሶች ጋር የተያያዙ ነገሮች ፍቅር ውስጥ ቦታ የላቸውም ብሎ የሚያምኑ ሰዎች አሉ። እኔ ግን በዚህ ሀሳብ ብዙ አልስማማም። ጥንዶች ወደ ትዳር ካመሩ በኋላ ምን አይነት ቁሶች ማፍራት እንዳለባቸው ተመሳሳይ አቋም ሊኖራቸው ይገባል። አንዳንድ ሰዎች በጣም ቀለል ያለን ምንም የተጋነነ ነገር የሌለበት አይነት ህይወት መምራት ይፈልጋሉ። አንዳንዶች ደግሞ ከዚህ በተቃራኒው የሚያስቡበት ሁኔታ ሊፈጠር ይችላል። ስለዚህ ሊኖራችሁ በሚገቡ ቁሳዊ ነገሮች ላይ ያላችሁ የአቋም መቀራረብ እንዲሁም ደግሞ ያሏችሁን ነገሮች የምትይዙበት መንገድ ያለመቃረናችሁን እርግጠኛ ልትሆኑ ይገባል። So እነዚህ ነገሮች ላይ ተመሳሳይ ገጽ ላይ መሆናችሁን እርግጠኛ መሆን ከቻላችሁ እናንተም በትክክል ከአንድ ወንዝ ተቀድታችኋል ብለን ማለት እንችላለን። ሰባተኛው መዝናናትን በተመለከተ ነው። ፍቅር ውስጥ ያሉ ጥንዶች መዝናናትን በተመለከተ የተቀራረበ አቋምና የተቀራረበ አመለካከት ሲኖራቸው ወደ መዝናኛ ቦታዎች፣ ወደ መሸታ ቤቶች፣ ወደ ቲያትር ቤቶች፣ ወደ ሲኒማ ቤቶች መሄድ ሲፈልጉ ለመግባባት ምንም አዳጋች የሚሆንባቸው ነገር አይኖርም ማለት ነው። አንዳንድ ሰዎች ከቤት መውጣት አያስደስታቸውም። አንዳንዶች ደግሞ ይሄ በጣም እስር ወይም ደግሞ መታፈን ሊመስላቸው ይችላል። ስለዚህ የዚህ አይነቱ አመለካከት የጭቅጭቅና ያለመግባባት ምክንያት እንዳይሆን የምትፈልጉ ከሆነ መዝናናትን በተመለከተ የሚያግባቧችሁ ነገሮች ላይ ልትግባቡ ይገባል፣ ወይም ደግሞ የሚያግባቧችሁ ብላችሁ የምታስቧቸው ነገሮች ላይ ልትደርሱ ይገባል ማለት ነው። ስምንተኛው ሀሳብ ንቃተ ህሊና ነው። በንቃተ ህሊና መቀራረብ የፍቅር እውነት ላይ በጣም ትልቅ አስተዋጽኦ ያለው ነገር ነው። ጥንዶች በንቃተ ህሊና ካልተቀራረቡ ቋንቋ መግባቢያ ሳይሆን መጨቃጨቂያ ነው የሚሆነው። በመካከላቸው አለመግባባት ቢፈጠር እንኳን በቀላሉ ተነጋግሮ ነገሮችን መፍታት የሚቻለው ሁለታችሁም ጉዳዩን የምትረዱበት መንገድ በጣም የተቀራረበ ወይም ደግሞ የሚመሳሰል ሲሆን ብቻ ነው። ይህን በንቃተ ህሊና ተቀራራቢ አይነት ሁኔታ ላይ ካላችሁ አንዳንድ ጊዜ አንዳንድ ነገሮች ላይ መነጋገር ሳይጠበቅባችሁ በአይን ብቻ ልትግባቡ የምትችሉበት ሁኔታ ይፈጠራል። ወይም ደግሞ አንዳችሁ የሌላችሁን ሀሳብ ብዙ ማገዶ ሳትፈጁ የምትረዱበት ሁኔታ መፍጠር ትችላላችሁ ማለት ነው። የመጨረሻው ነገር ግን ደግሞ በጣም ወሳኝ ከሚባሉ ነጥቦች አንዱ ወሲባዊ ተነሳሽነት ነው። የፍቅር ግንኙነት ውስጥ በጣም ትልቅ ተግዳሮት ተብሎ ከሚጠቀሱ ነገሮች ውስጥ አንዱና ዋነኛው ወሲባዊ አለመጣጣም ነው። ጥንዶች አንዳቸው ከሌላቸው በጣም በእጅጉ የበለጠ ወሲባዊ ተነሳሽነትና ፍላጎት ካላቸው ይሄ ላለመግባባት ትልቅ ምክንያት ሊሆን የሚችል ነገር ነው። So ይህን ችግር ለመቅረፍ ሁለቱም ተጣማሪ አካላት መነጋገር፣ መረዳዳት፣ መደጋገፍ፣ መተሳሰብ፣ አንዳቸው የሌላቸው ሁኔታ በዛ ሰው ጫማ ውስጥ ሆነው ማየት መቻል ይኖርባቸዋል ማለት ነው። So ይህን ማድረግ ሲችሉ ብቻ በጋራ አሸናፊ መሆን ይችላሉ። ከዚህ በተቃራኒው ከሄዱ ግን ሁለቱም ተሸናፊ ነው የሚሆኑት።